የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በመግለጫቸው ረቂቅ አዋጁ በአገሪቱ ውስብስብ የኢኮኖሚ ወንጀል ለመከላከል ታልሞ መዘጋጀቱን ተናግረዋል። ምንጩ ያልታወቀ ሀብትን ማስመለስ፣ ማገድና መያዝ በተመለከተ ከዚህ ቀደም ስራ ላይ የዋሉት የህግ ማዕቀፍ ወጥነት የሌላቸው መሆኑን አንስተዋል። ከዚህ አኳያ ያሉትን ህግ ማዕቀፍ ወጥነት እንዲኖራቸው ለማስቻል ሲባልም ረቂቅ አዋጁ መዘጋጀቱን ገልጿል። ከዚህ ቀደም ምንጩ ያልታወቀ ሀብትን ለማስመለስ የነበረው የህግ ማዕቀፍ ከመንግስት ሰራተኞችና ከህዝባዊ ሰራተኞች ውጪ ያለውን የማህበረሰብ ክፍል ከግምት ያላስገባ መሆኑን ጠቁመው ረቂቅ አዋጁ ይህንን ይቀርፋል ብለዋል።
የአዋጁን ዓላማ ጠቅለል አድርጌ ለማስቀመጥ ያህል ጤናማ የሆነ፣ ፍትሐዊ የሆነ፣ በህግና በስርዓት የሚመራ ኢኮኖሚያዊ እንቅስቃሴ እንዲኖር ማስቻል ነው። የገንዘብ ምንጭ፣ የሀብት እና የንብረት እንቅስቃሴው የኢኮኖሚውን ጤናማነት፣ ፍትሐዊነት በህግና በስርዓት የሚመራ ነው ወይ የሚለውን ይወስናል። እንዲህ ያለ ህግ በሌለን ቁጥር፣ አሁን ያሉት የህግ ክፍተቶች ማሻሻያ ባላደረግን፣ ባልደፈናቸው፣ እርምጃ ባልወሰድን ቁጥር የኢኮኖሚ ወንጀሎች እየተበራከቱ፣ እየሰፉ፣ እየተራቀቁ ይሄዳሉ። እንደዚህ ያሉ ወንጀሎች ደግሞ በጣም በገነገኑ ቁጥር አጠቃላይ political ኢኮኖሚውን የነጣቂ፣ የዘራፊ፣ የቀማኛ የማድረግ እድሉ በጣም ሰፊ ነው።
በአዋጁ ክፍል ወደ ኋላ 10 ዓመት መሄድና ጉዳዮቹን መመልከቱ ወደ ኋላ ተኪዶ የወንጀል ተጠያቂነትን እንዳይኖር በሕገ መንግስቱ አንቀጽ 22 የተደነገገውን የሚተላለፍ አይደለም ብለዋል። ይልቁንም በረቂቅ አዋጁ የተመላከተው የፍትሐ ብሔር ኃላፊነት እንጂ የወንጀል ኃላፊነት አለመሆኑም ገልጸው ይህም ዓለም አቀፍ ተሞክሮ ከግምት ያስገባ መሆኑን ጠቁመዋል።
አንቀጽ 22 የህገ መንግስቱ ርዕሱ የሚለው የወንጀል ህግ ወደኋላ ተመልሶ የማይሰራ ስለመሆኑ ይላል። ንዑስ አንቀጽ 1 ማንኛውም ሰው የወንጀል ክስ ሲቀርብበት ይላል። አሁን በረቂቁ ክፍል 2 መሰረት ምንጩ ያልታወቀ ንብረት አለው የተባለ ሰው ላይ የሚቀርበው ክስ የወንጀል ክስ አይደለም፣ የፍትሐ ብሔር ክስ ነው። ስለዚህ ይሄንን የህገ መንግስት ድንጋጌ የሚጥስ አይደለም።
የንብረት ማስመለስ ረቂቅ አዋጅ የፍትሐ ብሔር ኃላፊነት መነሻ 10 ሚሊዮን ወለል ያስቀመጠውን የአዋጁ ተፈጻሚነት ለማጥበብ መሆኑንም አንስቷል። ይህም ምክንያታዊ የወንጀል ጥርጣሬ መኖሩን ተከትሎ የሚፈጸም መሆኑን ገልጿል።
ክፍል 2ን በተመለከተ ቀደም ብዬ እንደገለጽኩት ወደ ኋላ ሄዶ በሚሰራበት ጊዜ ራሱ መነሻ ወለል አለ። እዚህ 10 ሚሊዮን ነው የሚለው፣ ይሄ ከፍ ሊልም ይችላል። ከዛ በላይ ያለውን የሚመለከት ነው። ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ስለዚህ ልጆቹ ከውጭ ገንዘብ ልከውለት ቤት የሰራን የሚታወቅ በሰፈሩ በአካባቢው የተከበረን ሰው፣ መጠነኛ ጎጆ የቀለሰን ሰው እዚህ አዋጅ ውስጥ ሊገባ እንዳይችል ጥንቃቄ ለማድረግ ተሞክሯል። ምክንያቱም አንደኛ የገንዘብ መጠኑም ከፍ ያለ ነው፣ ሁለተኛ የምክንያታዊ የሆነ የወንጀል ጥርጣሬ ሲኖር የሚል ነው።
በረቂቅ አዋጁ በጥፋተኝነት ላይ ያልተመሰረተ የሀብት መውረስ ድንጋጌ በልዩ ሁኔታ የገባው ምንጩ ያልታወቀ ሀብት ሆኖ በተለያዩ ጉዳዮች በፍርድ ቤት ያልተቋጩ ጉዳዮችን እልባት ለመስጠት ነው ብለዋል።
እኛ ከሰን ጥፋተኛ ለማስባል በምንጠብቅበት ጊዜ እንደ አጋጣሚ ሆኖ ያ ሰው ሕይወቱ ቢያልፍ አውቶማቲካሊ የክሱ ሂደት ያበቃል። ነገር ግን በወንጀል ሀብት እንዳገኘ በቂ ማስረጃ አለ። ወይም ያ ተጠርጣሪ ከተከሳሽነት ወደ ምስክርነት ዞሮ ሊሆን ይችላል። ግን በወንጀል ሀብት እንዳገኘ በቂ ማስረጃ አለ። እዚህ እንዲህ በሚሆንበት ጊዜ ጥፋተኛ ያልተባለ ቢሆንም ፍርድ ቤት ጋር ጉዳዩን ወስዶ በዚህ በዚህ ምክንያት እስከ መጨረሻ የወንጀል ጉዳዩ ሊታይ አልቻለም። ነገር ግን በህገወጥ መንገድ የተገኘው ሀብት ጥቅም ላይ መዋል ስለሌለበት፣ ለህዝብ መመለስ ስላለበት ወይም ለተጎጂዎች መመለስ ስላለበት ተብሎ የሚቀርብ ክስ ነው።
ረቂቅ አዋጁ በዋናነት ትኩረት የሚያደርገው የሕዝብ ሀብትን የሚመዘብሩ አካላት ላይ መሆኑን አጽንኦት ሰጥተው ተናግረዋል። አሁን ላይ ረቂቁ በሕዝብ ተወካዮች ምክር ቤት እየታየ መሆኑን፣ በቀጣይም የሚደረጉ ውይይቶች ለማሻሻል ክፍት መሆኑንም ተናግረዋል። ረቂቅ አዋጁ ስምንት ክፍሎች፣ 57 አንቀጾች እንዳሉትም ተገልጿል።